የሲቪል ማኅበራትን በሚመለከት የሚወጡ ሕግና መመሪያዎች በሚፈለገው ልክ እንድንሳተፍባቸው እየተደረገ አይደለም ሲሉ ለባላገሩ ቴሌቪዥን ሐሳባቸውን የሰጡ የሲቪል ማኅበራት ድርጅቶች ገልጸዋል። ማኅበራቱ በቁጥር በርካታ በመሆናቸው ሳቢያ ሁሉንም በአንድ መድረክ ለማግኘት ተቸግሬያለሁ ያለው ደግሞ የኢትዮጵያ ሲቪል ማኅበራት ኤጀንሲ ነው። አስናቀ ማረሸት ተከታትሎታል።
የሲቪል ማህበራት ባሰቡት ግብና መርህን ተከትለው ለተቋቋሙለት ዓላማ መስራት ከቻሉ በአንድ ሀገር የእድገት እንቅስቃሴ ውስጥ አይነተኛ ሚና ይጫወታሉ። የእነዚህን ማህበራት ጉዞ ውጤታማ ለማድረግ ደግሞ የሚወጡ ሕጎችና መመሪያዎች ከተጽዕኖ ገለልተኛ ሊሆኑ ይገባል። መመሪያዎቹ ይፋ ሲደረጉ የሁሉንም የሲቪል ማህበራት አካታች ማድረግ እንዳለባቸው የመብቶችና ዲሞክራሲ እድገት ማዕከል ካርድ ያስገነዝባል። ይህንን ጉዳይ የተመረኮዘ የውይይት መድረክ ማዕከሉ ከባለድርሻ አካላት ጋር አሰናድቷል። የካርድ ዋና ዳይሬክተር አቶ በፍቃዱ ኃይሉ ለባላገሩ ቴሌቪዥን እንደተናገሩት በሚወጡ መመሪያዎች ዙሪያ ያለን ተሳትፎ አነስተኛ ነው ይላሉ።
እንግዲህ በዋነኝነት እንደ ካርድ ራሱ እኛ መጀመሪያ ስለ ረቂቆቹ የሰማነው ከሶስተኛ ወገን ነው። ስለዚህ አንዱ ይህንን የምክክር መድረክ እንድናዘጋጅ ያስገደደን ነገር ከሶስተኛ ወገን መስማት የለብንም፣ ባለድርሻ እንደመሆናችን መጠን ቀጥታ ከኤጀንሲው መስማት ነበረብን ብለን ስላመንን ነው እና ቀጥተኛ ተሳትፎ ማድረግ አለብን። ምክንያቱም እነዚህ መመሪያዎች በቀጥታ የሚመለከቱት እንደኛ አይነት የሲቪል ማህበረሰብ ድርጅቶችን ነው በሚል ነው።
ሁሉንም የሲቪል ማህበራት በአንድ መድረክ በሚወጡ ህጎችና መመሪያዎች ላይ ማማከር ባይቻል እንኳን በተከፋፈለ መልኩ ለማነጋገር ጥረት ቢደረግ መልካም እንደሆነም አቶ በፍቃዱ ያስረዳሉ።
እያንዳንዳችን ዞሮ ዞሮ መስማት አለብን፣ ቢያንስ መስማት አለብን፣ መሳተፍ እንኳን ባንችል ማለት ነው። በእርግጥ ምን ያህል ጥረት እንዳደረጉ አላውቅም፣ ግን ሌሎች ብዙ council አለ፣ ምክር ቤት አለ፣ የ civil society እና እኛም አባል የሆንባቸው consortium ኦች ወይም ህብረቶች አሉ። በእነዛ ህብረቶች መካከል ቢያንስ የተከፋፈሉ የምክክር መድረኮች እንዲዘጋጁ ማድረግ ይቻላል።
በመድረኩ ላይ ጥናት ያቀረቡት የአዲስ አበባ ዩኒቨርሲቲ የህግ መምህሩ ዶክተር ዮናስ ቢርመታ በተደራሽነት ክፍተት ምክንያት የሚወጡ መመሪያዎች ላይ ማህበራትና ግለሰቦች ግንዛቤ አነስተኛ ሲሆን ይስተዋላል ብለዋል።
መመሪያዎች ካሉ እነዚህ አሉ የተባሉት መመሪያዎች ለሚመለከተው ግለሰብ፣ ተቋም ተደራሽ ሆነው መመሪያዎቹ በትክክል ምን እንደሚሉ ለመገንዘብም አዳጋች የሚሆንባቸው አንዳንድ አጋጣሚዎች እናስተውላለን።
የሚወጡ ረቂቅ መመሪያዎች ላይ ጠቅላይ አቃቢ ሕግ እንደየይዘታቸው ይመረምራል ያሉት የጠቅላይ አቃቢ ሕግ የህግ ጥናት ማርቀቅ ዳይሬክቶሬት ባለሙያ የሆኑት አቶ ሰለሞን ጌታቸው ናቸው። ከ3000 በላይ የሲቪክ ማህበራት በኢትዮጵያ እንደሚገኙ ያነሱት ባለሙያው ስለ መመሪያዎቹ አጠቃላይ ይዘት የማወቅ መብት እንዳላቸውም አስምረውበታል።
መመሪያዎች ሲወጡ ከይዘት አንጻር፣ ከህግ አወጣጥ ስርዓቶች አንጻር እያየን በረቂቅ ላይ እንሳተፋለን። ህግ በማርቀቅ ረገድም የመጨረሻው ረቂቅ ላይም ደግሞ አስተያየት የምንሰጥበት ሁኔታ ነው ያለው። ከዛ ውጪ ጠቅላይ አቃቢ ህግ እንደ ህግ መገኛ ማዕከል ተደርጎ ነው ኢትዮጵያ ውስጥ የሚታሰበውና ሁሉም ህጎች በፌዴራል ጠቅላይ አቃቢ ህግ ይጫናሉ። ለምሳሌ ከ1934 ጀምሮ እስከ አሁን እስከ 2013 መጨረሻ ድረስ ያሉ አዋጆችና ደንቦች active የሆኑት ብቻ ተለይተው በድረገጻችን ላይ ይገኛሉ።
ከ3000 በላይ የሲቪል ማህበራት በአንድ መድረክ ለማሰባሰብ ውስንነት እንዳለ የሚገልጸው የኢትዮጵያ ሲቪል ማህበራቶች ኤጀንሲ ነው። የኤጀንሲው የህግ ባለሙያ አቶ ዮናስ ምስጋናው እንደሚናገሩት በአካል ከሁሉም ማህበራት ግብአት ማሰባሰብ ባይቻልም በተለያዩ መንገዶች ግን ሀሳባቸውን ለማካተት ጥረት እየተደረገ መሆኑን ይጠቅሳሉ።
በዋናነት እኛ መመሪያዎች ስናወጣ በተቻለ መጠን ሁሉም የማህበረሰብ ድርጅቶች ተሳትፎ እንዲኖራቸው ለማድረግ ነው ጥረት እያደረግን ያለ ነው። ጥሪዎች እናስተላልፋለን። እኛ ጋር ባስመዘገቡት የኢሜይል አድራሻ መልእክት እንልክላቸዋለን። በዛ መሰረት መረጃው ይደርሳቸው ይሳተፋሉ። እንዲሁም ደግሞ በጣም በርካታ ከመሆናቸው አንጻር ምናልባት እንዲሁም ደግሞ እኛ ጋር ያስመዘገቡትም ኢሜይል አድራሻም ወይ የተሳሳተም ሊሆን ይችላል። በዛ ምክንያት አንዳንድ ድርጅቶች መረጃው ሳይደርሳቸውና ሳይሳተፉ ሊቀሩ ይችላሉ። Still ግን ምንድነው የሆነ ያክል መመሪያዎች እስካልጸደቁ ድረስ የውይይት መድረኮች ላይ ወይ ደግሞ ወርክሾፖች ላይ ባይሳተፉ እንኳን ያላቸውን አስተያየት፣ ረቂቅ መመሪያቸው ላይ ያላቸውን አስተያየት በጽሁፍ የማቅረብ እድል አላቸው።
በማህበራት የታቀፉ የሲቪል ማህበራት ድርጅቶችን በተለያዩ መንገዶች ሀሳባቸውን በግብዓትነት እየተወሰደ እንደሚገኝ አቶ ዮናስ ገልጸው በተናጠል የሚገኙትን ለማነጋገር አዳጋች እንደሆነባቸውም አመላክተዋል።
እኛም እንደዚህ አይነት ውይይቶች ስናዘጋጅ በተቻለ መጠን የምናደርገው ምንድን ነው? Consortium አላቸው። በ consortium ኦቹ ውስጥ ታቅፎ የሚንቀሳቀሱ ድርጅቶች በ consortium ኦቻቸው አማካኝነት ውይይት እንዲያደርጉበት መጀመሪያ ቅድሚያ ሰጥተን ያወያየነው እኛ consortium ኦችን ነው፣ ህብረቶችን ማለት ነው። Then ህብረቶቹ በስራቸው ያሉ ድርጅቶች እንዲያወያዩ ማለት ነው። አሁን ለሁሉም ጥሪ ስናስተላልፍ በተደራጀ መንገድ እንደዚህ comment ለመስጠት ተደራጅቶ የሚንቀሳቀሱ፣ የሚሰሩ፣ ብዙ ሀሳብ የሚያመነጩ፣ አስተዋጽኦ የሚያደርጉ ብዙ ድርጅቶች አሉ። በዛው ልክ ደግሞ መረጃው ሳይደርሳቸውም ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል፣ የማይገኙ ድርጅቶችም አሉ።
ከ3000 በላይ የሲቪል ማህበራት ድርጅቶች በኢትዮጵያ ቢገኙም አብዛኞቹ ከቁጥር በዘለለ በተግባር እዚህ ግባ የሚባል ስራ እየሰሩ እንዳልሆነ በተለያዩ መድረኮች ሲነገር ይደመጣል።